ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ተመልሼ መጥቻለሁ። ሰሞኑን ጠፍቻለሁ። እያመመኝ ነው ጉንፋኑ አለቅሽም አለኝ። በቃ በጣም ነው የሚያስለኝ። በጣም በጣም ያስለኛል። አፍንጫዬ የለም ብቻ ከባድ ጊዜያቶችን እያሳለፍኩ ነው። እግዚአብሔር ይመስገን። በዛ ላይ ደግሞ ስራ አለብኝ። ስራ በጣም busy አድርጎኛል። ያው ከመተኛቴ በፊት ማስተካከል ያለብኝ ማድረግ ያለብኝ ብዙ ነገሮች አሉና በዛ በዛ እየተሯሯጥኩ ነው ማለት ነው። እና ዛሬ አጠር አድርጌ ስነግራችሁ የመጣሁበትን ምክንያት ከዚህም በፊት ያዘዝኩት የሶፋ ጨርቅ ነበረ እዚህ ጋር የምታዩት እሱ ስለመጣ ያው እያለበስኩ እያለ ነው by the way እናንተን ያስታወስኩት እና ስንት እንደተሰራና ያለው እንዲሁም ደግሞ አንዳንድ ነገሮችን አብረን እንቆያለን ማለት ነው። በመጀመሪያ ደረጃ እንግዲህ እንደዚህ leather የሆነ ሶፋ ያላችሁ ሰዎች ምናልባት ሊቀደድ ይችላል። ከዛ በተረፈ ደግሞ ያው አዋራ ይስባል ከለሩ። ከዛ አንጻር ለጥንቃቄ እነዚህ ብዙ ብር አውጥተንባቸው የምንገዛ ሶፋዎች 80 ሺህ 70 ሺህ በዚህን ሰዓት እንግዲህ እንደዛ ነው ሶፋዎች የምሰሩት እና ያኔ እኔ ስመጣ እንደው 50 ምናምን ሺህ አለ። ለማንኛውም ምናልባት ደግሞ 80 ሺህ እና 70 ሺህ ስል ያው ደረጃ አላቸው ማለት ነው። እንደዚህ የዚህን ያክል ብር አውጥተንበት በትንሽ ብር የሚገዙ የሚያማምሩ እነዚህ የሶፋ ጨርቆችን ማሰራት አለብን ግዴታ ማለት ነው ብዬ ነው የማስበው። በመጀመሪያ ደረጃ ልጅ ቤት አስፈላጊ ነው። የተለያዩ አሁን ይሄኛውን even እሳት ለምሳሌ ማን የምናስገባ ከሆነ ማንደጃ ለማሞቅ ቡና ስናፈላ ምናምን ሊነካው ይችላል ማለት ነው። በዛን ሰዓት ምንድነው እያሰፋ እያሰፋ ይመጣል፣ ይበላሻል፣ እድሜ አይኖረውም። እዚህ ጋር ያወጣነው ብር በጣም ብዙ ነው። እዚህ ጋር ደግሞ የምናወጣው ብር ትንሽ ነው። ግን ጥቅሙ ደግሞ ብዙ ስለሆነ እንደዚህ አይነት ያሉ ጨርቆችን ብታሰፉ ብዙ ብር አውጥታችሁ ሶፋ ያሰራችሁ እህቶቼ እንደዚህ አይነት ጨርቆችንም ማሰፋት ግዴታችሁ ነው ብዬ ስለማስብ ነው። ከዛ በተረፈ ደግሞ ከለሩ ያምራል አያምርም የምለውን እሱን ከእናንተ እንደበቀደሙ comment ላይ እፈልጋለሁ ማለት ነው። By the way በጣም ነበር የገረመኝና እኔ ወይ ደግሞ ቤተሰቦች ያልወደዱትን ልብስ እናንተ ወዳችሁት more እንደወደው አድርጋችሁኛል። አልቀየርኩትም ስለ እውነት ለመናገር። እና ውድ ቤተሰቦች ይሄኛው እንግዲህ እንደምታዩት በጣም ትልቅ ነው። ላስቲክ ምናምን አለበት። ሙሉ በሙሉ የተሰፋ 4500 ነው ያሰራሁት ማለት ነው። ማንኛውንም color ማሰራት ትችላላችሁ፣ ግን 4000 ነው ብዙውን ጊዜ የሚሰራው ማለት ነው። ሶፋዬ በጣም ግዙፍ ነው፣ በጣም ሰፊ ነው የሌለ ማለት ነው። እና ከዛ አንጻር ወደ 17 ሜትር ምናምን ስለወሰደ ነው እንጂ ብዙውን ጊዜ ሶፋዎች 15 ከ13 እስከ 15 ሜትር ነው የሚወስዱት ብሎ ነግሮኛል። የሚገርማችሁ መቶ ለክቶ ምናምን ነው የሰራልኝ። በጥሩ ሁኔታ አድርጎ ሰርቶልኛል ማለት ነው። ካሁን በኋላ ተቀደደ፣ የሆነ ቀለም ነካው፣ የሆነ ነገር ነካው ብሎ ማሰብ የለም ማለት ነው። እና እንደዚህ የሆነ ጊዜ የሆነ ትልቅ ፕሮግራም ሲኖርብን ወይ ደግሞ ማውጣት ስንፈልግ ይሄኛውን ስናጥብ ምናምን እያወጣን እናጥበዋለን ማለት ነው። ለማንኛውም እስኪ ላልብሰውና ለእናንተ ላሳያችሁ፣ እናንተ ደግሞ አስተያየት ትሰጡኛላችሁ ማለት ነው። እና በዚህ አጋጣሚ በዱዓ አስቡኝ፣ በጸሎት አስቡኝ። በጣም እየደከመኝ ነው ስለ እውነት ለመናገር ገና 8ኛ ወሬ ላይ ነኝ። አንድ ወር ድፍን ገና ይቀረኛል። ግን ያለሁበት ሁኔታ በእርግጥ ስራዎችን እሰራለሁ ማንኛውንም ስራ ማለት ነው። እና ያው አሁን ያለሁበት ብቻዬን ስለሆነ የውጭውንም ስራ እኔ ነኝ፣ የቤቱንም ስራ እኔ ነኝ። ልብስ ማጠብ አለ፣ በጣም ብዙ ነገር አለና by the way ከስራዎች ሁሉ በጣም ከባዱ ስራ ለእርጉዝ ሴት ልብስ ማጠብ ነው። እና even የቀረጽኩት ቪዲዮ አለ እለቅላችኋለሁ ነገ ማለት ነው። እና በየትኛውም አጋጣሚ አይመችም በእጅ ልብስ ለማጠብ ማለት ነው። ያን ስላችሁ ደግሞ 30 ሺህ ብር ማሽን መግዛት አቅቶሽ ነው ወይ ደግሞ ማሽን እንድገዛልሽ ነው እየለመንሽ ነው የምትሉ ማጠፉም አይደለም። ያ ሳይሆን ምን ያክል እርግዝና ወይ ደግሞ እናቶቻችን የሚያሳልፉትን ነገር ለመናገር ያክል ነው። በተረፈ ደግሞ ያው እኔ still ያለሁት ያው ብዙዎቻችሁ ታውቃላችሁ በቤት ኪራይ ነው። በቤት ኪራይ ደግሞ አይደለም የልብስ ማሽን ስቶፍ ራሱ ከባድ ነው። ግን ጸልዩልኝ ጸልዩልኝ እውነት አስቡኝ ማለት ነው። ምክንያቱም በዚች አጭር ቀን በ15 ቀን እስከ 20 ቀን እግዚአብሔር ረድቶኝ በራሴ ቤት ገብቼ እርፍ ምልበት ቀን ነው የምፈልገው እና ፈጣሪ እንድረዳኝ ጸሎት አድርጉልኝ ማለት ነው። በቃ እየጨራረስኩ ነው። ለዛም ነው በጣም የደከመኝ ማለት ነው። እና guys ወሬ አላብዛባችሁ፣ እንሂድ ወደ ቪዲዮ። እና አሁን እስኪ አብረን እናስገባለን ማለት ነው። የዛኛውን ሌሎችን ስላስገቧቸው ይሄኛውን አብራችሁ ይሁኑ። እውነት ለመናገር ይሄን እንኳን ለማስገባት ጎንበስ ቀና ማለት ምን ያክል እንደከበደኝ። እና እንደምታዩት ነው guys። እስኪ በደንብ ላሳያችሁ። እንደምታዩት ነው። Color ኡን አላቅም። Color ኡ ትንሽ ቦግ ያለ ነው ያደረኩት፣ ምክንያቱም ሶፋ እንትን ቡኒ ነው። ቡኒ color የሶፋውም color አለው። በመቀጠል ደግሞ ያው እንደምታዩት ይሄ ቢጫው እንግዲህ ደመቅ አድርጎታል ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይሄኛው አሁን እዚህ ጋር የምታዩት ሶፋ ባለ አንድ ነው። ያ ማለት ሰፊ ነው በጣም፣ ይሄ አንድ ሰው የሚያስቀምጥ ነው ማለት ነው። ይሄኛው ደግሞ ባለ ሶስቱ ነው። ይሄም ደግሞ በጣም ሰፊ ነው። ይሄኛው ባለ ሁለቱ ነው። እሱም ሰፊ ነው እና በዚህ አይነት ነው እንግዲህ ይሄኛውን ጨርቁን ያሰራሁት ቅድም እንደነገርኳችሁ 4500 ብር ነው። ግን 4000 የሚሰራሉ። እኔ እንዳያንሰኝ ነው እንደዚህ በቃ እስከ መሬት ድረስ እንድወርድ ስለፈለግኩ ነው እንደዛ ማለት ነው። ምክንያቱም እንደዚህ አምሮ ምንም አይነት ሶፋውን አዋራም ሆነ ማንኛውንም ነገር እንዳያገኘው ስለፈለግኩኝ በጣም ወደ ታች አስወርጄ ነው ያሰራሁት። ይሄ በራሴ ምርጫ ነው ማለት ነው። ግን አንዳንድ ልጆች ደግሞ ልትገዙ ትችላላችሁ ከተሰቀለበት። እሱ በመጀመሪያ ደረጃ ሊያንሰው ይችላል፣ ሊጠበው ይችላል። ጠበበው ማለት ይሄ ላስቲኩ ደግሞ ይሄኛው ከጠበበው ምንድነው ስሙ ቶሎ እድሜ አይኖረውም ማለት ነው። ለዛ ነው በጣም በሰፊ አድርጌ ያሰራሁት እኔ። ለማንኛውም እስኪ comment ላይ ሀሳባችሁን አስቀምጡልኝ። እንደምትወዱት ተስፋ አደርጋለሁ ውድ ቤተሰቦቼ። እና ይሄን ይመስላል ማለት ነው የዛሬ ቪዲዮዬ። እና ይሄን የሰራሁበት ዋና ምክንያት ብዙ ዋጋ ከፍላችሁ ብዙ ብር አውጥታችሁ ሶፋ አሰርታችሁ ማንኛውም አይነት ሶፋ ከሆነ ጨርቅ እንድታሰሩለት ነው። በቃ ልጅ ቤት ነው። በዛ ላይ ደግሞ ማንኛውም ጊዜ 24 ሰዓት በተመሳሳይ color ከሚቀመጥ እንደዚህ ስትፈልጉ ታደርጋላችሁ፣ ስትፈልጉ ታነሳላችሁ። አቅም ካላችሁ እንደው አንድ ሁለት አሰርታችሁ እየቀያየራችሁ መጠቀም ትችላላችሁ ማለት ነው። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ውድ ቤተሰቦች share፣ like ማድረጋችሁን አትርሱ። የዛሬውን እዚሁ ላይ ያበቃለሁ። Bye bye።